በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ የተሰየማችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታዬ ይድረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የድንግል ማርያም አማላጅነት፣ የመላእክት ተራዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከት በሁላችን አድሮ ይኑር። እግዚአብሔር አምላክ የምንሰማውን ቃል ይባርክልን፣ ይቀድስልን፣ በልባችን ጽላት ይጻፍልን፣ በአእምሯችንም ይቅረጽልን። ሰምተንም ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። የጽድቅን ቃል ደስ በሚያሰኙ ጆሮች አድምጡ። ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው በትንቢተ ዳንኤል ምዕራፍ 3 ቁጥር 25 ላይ ያለውን ቃል ነው። ይህም ቃል የአራተኛው መልክ የእግዚአብሔርን ልጅ ይመስላል የሚለውን ቃል ይሆናል። ይህም ንግግር የናቡከደነጾር ንግግር ነው። የባቢሎኑ ንጉሥ ንግግር ነው። ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል። የአራተኛው መልክ የአምላክን ልጅ ይመስላል፣ የእግዚአብሔርን ልጅ ይመስላል ብሎ የተናገረው አናንያ፣ አዛርያ፣ ሚሳኤልን በእቶነ እሳት ጥሎ የእቶኑ እሳት ግን አናንያ፣ አዛርያ፣ ሚሳኤልን ባላቃጠላቸው ጊዜ መልአኩ ገብርኤልን ባየ ጊዜ ነው። ነገሩ እንዲህ ነው። መንፈስ ቅዱስ በእኔም በእናንተ ላይ ይደር። አናንያ፣ አዛርያ፣ ሚሳኤል የሚያመልኩት እግዚአብሔርን ነው። እስራኤል በባቢሎን በንጉሥ ናቡከደነጾር ተማርካለች። ምርኮውም የ70 ዓመት ነው። ቀድመው እነ ኤርምያስ ነቢይ በረከቱ ይደርብንና ስለ ምርኮው ተናግረዋል። ምርኮ ፈጠነ፣ ብዝበዛ ቸኮለ፣ እስራኤል ኃጢአቱ በዛ። ስለዚህ ኃጢአቱ የበዛ ናቡከደነጾርን አመጣው። እስራኤል በበደል ረከሰ፣ ስለዚህ የረከሰውን ባቢሎንን አመጣው። እስራኤል እግዚአብሔርን ረሳ፣ ስለዚህ እግዚአብሔርን የማያውቅና የረሳ የባቢሎንን ንጉሥ፣ የባዕድ ንጉሥ፣ የከለዳውያንን መሪ ናቡከደነጾርን አመጣው። እስራኤል በመርከሷ ልትቀጣ፣ ናቡከደነጾርም በመቅጣቱ ሊቀጣ። ይሄ ትንሽ ረቀቅ ያለ ነገር ነው። እስራኤል በባቢሎን ስለተማረኩ ባቢሎናውያን ቅዱስ ሆነው አይደለም። በናቡከደነጾር ለ70 ዓመታት ስለተገዙ ወይም በልጅ ልጆቹ ስለተገዙ እነዛ ጻድቃን እስራኤልም ኃጢአተኛ ሆኖ አይደለም። ሁለቱንም እግዚአብሔር ይቀጣ ዘንድ ስለወደደ እንጂ። እስራኤል 12ቱ ነገድ ተማርከው ወደ ባቢሎን ወረዱ። ቅዱሳን አብረው ተማረኩ።
በረከቱ ይደርብንና ከአበይት ነቢያት አንዱ የሆነው ቅዱስ ዳንኤል ተማረከ። ሌሎችም ወደ ባቢሎን ወረዱ። የባቢሎኑ ንጉሥ ጠቢባንን መርጦ ባደረገበት ሰዓት አናንያ፣ አዛሪያ፣ ሚሳኤልና ዳንኤል ከጠቢባን ወገን ነበሩ። ናቡከደነጾር ህልም አለመ። ዳንኤልም ህልሙን በፈታለት ጊዜ እነሆ ርዕሱ ዘወርቅ የተባልክ አንተ ነህና ካንተ በቀር ሌላ አምላክ የለም ብለው ባለሟሎቹ ናቡከደነጾርን አስተው በሐቅለ አዱራን ቁመቱ 60 ክንድ የደረቱ ስፋት 6 ክንድ የሆነ በወርቅ የተሰራ የራሱን ምስል አምላክ ብሎ አቆመ። ነገስታት ሲታወሩ እንዲህ ነው። ልቡናቸው ከንቱ የሆነ አእምሯቸው ህጹጽ የሆነ መሪዎች በመሪነት ደረጃ ሲመጡ ከህዝቡ ሁሉ የሚበልጡ ይመስላቸውና ከኛ በላይ ማን አለ ብለው ራሳቸውን እንደ አምላክ ይቆጥራሉ። ናቡከደነጾር እቺ ባቢሎን አለ ለግርማዬ የሰራኋት በክንዴ የፈጠርኳት አይደለችምን እስከሚል ድረስ ደረሰ። በሐቅለ አዱራን ለቆመው ምስል የማይሰግድ ሁሉ ቤቱ እንዲበረበር ከላይ አንገቱ ከታች ባቱ እንዲቆረጥ ትእዛዝ ወጣ። በሚነድም የእቶን እሳት ውስጥ እንዲጨመር አዋጅ ተነገረ። ይህም አናንያ፣ አዛሪያ፣ ሚሳኤልን ሆን ተብሎ ለማጥፋት የተደረገ ሴራ ነበረ። እግዚአብሔር ግን በነገሮች ሁሉ አይተዋቸውም። እግዚአብሔር ልጆቹን አይተዋቸውም። እግዚአብሔር የሚያመልኩትን አይተዋቸውም። እየመረጠ ያወጣቸዋል፣ እየመረጠ ያድናቸዋል። የማያምኑትን በባህር ልብ እንዲወሰዱ ያደርጋቸዋል። የሚያምኑትን ግን በደረቅ ባህር ያሻግራቸዋል። እግዚአብሔር ማለት ታላቅ አምላክ ነው። እግዚአብሔር ማለት ግሩም አምላክ ነው። ልበ አምላክ ዳዊት በልዎ ለእግዚአብሔር ግሩም ግብርከ ይለዋል። እግዚአብሔርን እንዲህ በሉት ስራህ ድንቅ ነው ይለዋል። እግዚአብሔር ስራው ድንቅ ነው። እግዚአብሔር ስራው ግሩም ነው። የሚያምኑትን ለይቶ ያወጣቸዋል፣ የማያምኑትንም ያሰጥማቸዋል። እግዚአብሔር ስራው ግሩም ነው። እግዚአብሔር ስራው ድንቅ ነው። ወገኖቼ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ይህን አምላክ ነው የምናመልከው አሉ አናንያ፣ አዛሪያ፣ ሚሳኤል። ከዚህ በስተቀር ሌላ አምላክ አናውቅም አሉ። ያ በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ የተነገረው የሙሴ ሕግና የእግዚአብሔር ሕግ ይገዛቸው ስለነበረ ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ እስራኤል ሆይ ስማ፣ አድምጥ፣ ከኔ በቀር ሌላ አምላክ ባንተ ዘንድ አይሁኑ፣ ሌላ አማልክት የሉምና እኔ እግዚአብሔር አምላክ ነኝ። በሰማይም ቢሆን ሰማይ ላይ ባለው፣ በምድርም ቢሆን ምድር ላይ ባለው፣ በባህርም ቢሆን በባህር ውስጥ ባለው፣ በውቅያኖስ ውስጥ ባለው በአንዳች ነገር አታምልክ፣ እኔ እግዚአብሔር አምላክ ነኝና ብሎ የሰጠውን ያንን ሕግና ትእዛዛት የጠበቁ አናንያ፣ አዛሪያ፣ ሚሳኤል በሐቅለ አዱራን ናቡከደነጾር ላቆመው ምስል አንሰግድም አንንበረከክም አሉ። የእምቢልታው ድምፅ ሲሰማ፣ የዋሽንት ድምፅ ሲሰማ፣ የመሰንቆ ድምፅ ሲሰማ፣ የነጋሪቱ ድምፅ ሲጎሰም ሰው ሁሉ ተንበረከከና ንጉሱ ላቆመው ምስል ሰገደ። አናንያ፣ አዛሪያ፣ ሚሳኤል ግን ቀጥ ብለው ቆመዋል። ምን ነው ቢሏቸው ሰማይና ምድርን የፈጠረውን እግዚአብሔርን ነው የምናመልከው አሉ። ለስም አጠራሩ ክብር ምስጋና ይግባው። እሳቱ እኮ 7 እጥፍ ነዶ እኮ እያዩ እኮ ነው ለእግዚአብሔር ነው የምንሰግደው አሉ። ይሄ እሳት ምድራዊ ነው፣ ያኛው እሳት ነፍስና ስጋን የሚያጠፋ ነው አሉ። ናቡከደነጾር ሰማ። ስማቸውን ለውጦ ሲድራቅ፣ ሚሳቅ፣ አብድናጎም ብሏቸዋል። ዳንኤልንም ብልጣሶር ብሎት ነበረ። አስጠራቸው። ሲድራቅ፣ ሚሳቅ፣ አብድናጎም እኔ በሐቅለ አዱራን ላቆምኩት ለምስሌ አትሰግዱምን? ዘመዳችሁ ዳንኤል ርዕሱ ዘወርቅ እኮ አንተ ነህ ብሎ የተረጎመውን አስተውታልና ስቷል። የነቢዩን የዳንኤል ቃል አጣሟል። እንደሱ አይደለም። ሲፈጭ ደግሞ እኮ ይታያል። አንዲት ድንጋይ ከላይ መጥታ በሰው እጅ ያልተፈነቀለች ከታች ከእግሩና ከብረቱ ከሸክላው ስትመታው እስከ ላይ ድረስ ደቆ እንደወደቀ እኮ ነግሮታል። ኃያሉ አምላክ ኢየሱስ ከሰማያት እንደሚመጣ፣ አምላክ ወልደ አምላክ ከድንግል ማርያም ተወልዶ ወደዚህ ምድር እንደሚመጣ እንደሚያድነን፣ ነገስታት የተባሉ ሁሉ ከንቱ ሆነው በነፋስ እንደሚወሰዱ ነግሮት ነበረ። አሳሳቾቹ የከለዳውያን ጠንቋዎች፣ የባቢሎን አስማተኞች ግን የንጉሱን ልብ አውረዋል፣ አእምሮንም ዘግተዋል። ሲድራቅ፣ ሚሳቅ፣ አብድናጎም እኔ ላቆምኩት ምስል አትሰግዱምን አላቸው። ንጉሥ ሆይ አንሰግድም። ለምን? ምስል ነው። አምላክ አለ፣ በሰማይ የሚኖር አምላክ አለ። ከእጄ ማን ያድናችኋል? ተቆጣ። ሌላ አምላክ አለ ሲሉት ተበሳጨ። ሄሮድስም እንደዚህ ነበር የተበሳጨው። 144,000 ሕፃናት አንገታቸው ላይ ሰይፍ እንዲያርፍ ያደረገው ያ የተረገመ ሄሮድስ፣ በትል ተበልቶ ሰውነቱ ተቆራርጦ የሞተ ሄሮድስ ከኔ በላይ ሌላ ንጉስ አለ ነበር ያሉት። ሰብአ ሰገል መጥተው ንጉስ በቤተልሔም የአይሁድ ንጉስ ተወልዷል የት ነው እያሉ ሲሉ የቤተልሔም መወለዱን ዜና ሲጠይቁ እንዴ ሌላ ንጉስ አለ። ገና እኮ 2 ዓመት ነው። እሱ ግን ትልቅ ሰው እኮ ነው። ሌላ ንጉስ። ባለስልጣኖች እኮ ትንሽ ነገር ያስፈራቸዋል፣ ትንሽ ነገር ያስደነግጣቸዋል። ለዚህ ነው ክፉና ጨካኝም የሚሆኑት። እና ሌላ ንጉስ ሌላ አምላክ ከኔ እጅ የሚያድናቸው አለ? ሲድራቅ፣ ሚሳቅ፣ አብድናጎም ንገሩኝ፣ አለዛ እሳቱን 7 እጥፍ እንደገና እጨምረዋለሁ አለ። ይጨመር ንጉስ፣ ላቆምከው ምስል አንሰግድም፣ እግዚአብሔርን ብቻ አምልክ ተብሎ ተጽፏል። ኢታምልክ ባዕደ ዘእንበሌ፣ ከኔ በቀር ሌላ አምላክ አታምልኩ ብሎ ነግሮናል አምላካችን። አዎ ከኔ እጅ ያድናችኋል አላቸው። ያድነናል። ባያድነንስ ደግሞ ብንሞትስ? ሰማዕትነት ነው። ተበሳጨ፣ ጠራ። እሳቱን 7 እጥፍ ጨምሩት፣ ሊያስፈራቸው። አልፈሩም፣ አልፈሩም። አትፍሯቸው አለ ጌታ ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ 12ቱን ደቀ መዛሙርት ወደሱ ጠርቶ በአጋንንት ላይ ስልጣን ሰጥቶ፣ በድውያን ላይ ስልጣን ሰጥቶ፣ ሙት እንዲያነሱ ስልጣን ሰጥቶ አትፍሩ ነው ያላቸው። በዚህ በጨለማ የምነግራችሁን በሰገነት ስበኩ፣ ንገሩ፣ በብርሃን ንገሩ፣ ስጋችሁን እንጂ ነፍሳችሁን አይገሉምና አትፍሯቸው። አናንያ፣ አዛርያ፣ ሚሳኤል አንፈራም አሉ። እጅና እግራቸውን በሰንሰለት አሰሯቸው ከነቀሚሳቸው። እሳቱ 7 እጥፍ ነዶ አናንያ፣ አዛርያ፣ ሚሳኤል በእሳት ውስጥ ተወረወሩ። እጅግ የሚደንቅ ነገር ነበረ። የወረወሯቸውን ሰዎች የእሳቱ ኃይል የእሳቱ ነበልባል አቃጥሎ ገደላቸው ይላል። ተመልከቱ፣ የጣሏቸውን ሰዎች እሳት ውስጥ የወደቁት አናንያ፣ አዛርያ፣ ሚሳኤል እጃቸው ታስሮ እግራቸው ታስሮ እሳት ውስጥ ወረወሯቸው። ተቃጥለው ሲሞቱ ሊያዩ ነው። ሶስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም በእሳት ውስጥ ይመላለሳሉ። ሌላ አንድ ጓደኛ አግኝተዋል። ይሄ ግን ምድራዊ አይደለም፣ ከሰማይ ነው የመጣው። እሱም መልአኩ ገብርኤል ነው። ቅዱስ ገብርኤል መልአኩን ወደ ሁላችሁ የሚላክላችሁ። የአናንያ፣ የአዛርያ፣ የሚሳኤል ሰንሰለታቸው ኮሽኮሽ እያለ ተፈታና ወደቀ። እግዚአብሔርን ማመስገን ጀመሩ። የአብርሃም የይስሐቅ የያዕቆብ አምላክን ያመሰግኑት ጀመረ። ሰማይና ምድርን የፈጠረውን አመሰገኑት። ውቅያኖስ የዘረጋውን አመሰገኑት። ምድርን በውኃ ላይ ያጸናውን አመሰገኑት። ፀሐይን፣ ጨረቃን፣ ከዋክብትን የፈጠረውን አመሰገኑት። ከሱ በስተቀር ሌላ አምላክ የለም አሉ። እሳት ውስጥ ነው የሚመላለሱት። ገብርኤል አብሯቸው ይዘምራል። ገብርኤል አብሯቸው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክሳውያን፣ መሲሐውያን፣ ክርስቶሳውያን፣ የተዋህዶ ልጆች፣ ለዚህ ነው እኮ እኛ እግዚአብሔር የሰጠንን ትእዛዝ መልአኩን አክብሩት እሺ፣ ቅዱሳንን አክብሩ እሺ፣ እናቴን እናታችሁ ትሁን እሺ። ኦርቶዶክስ በዚህ ነው የሚለየው፣ ይለያል። ተዋህዶ ይሄ ነው እምነታችን፣ መጽሐፍ ቅዱስ ነው። የኛ እምነት በእግዚአብሔር ላይ የተመሰረተ ነው። በሰዎች አስተሳሰብ የመጣ፣ በሰዎች እሳቤ የመጣ፣ በምድራዊ ፍልስፍና የመጣ ከንቱ የሆነ ነገር አይደለም ወገኖቼ። አናንያ፣ አዛርያ፣ ሚሳኤል እነዛ ሲድራቅ፣ ሚሳቅ፣ አብደናጎም ተብለው የተሰየሙት በእቶኑ እሳት ውስጥ ከገብርኤል መልአክ ጋር ይመላለሳሉ። ናቡከደነጾር የባቢሎን ንጉሥ ከሩቅ ይመለከታል። ተቃጥለው ሲሞቱ ሊያይ ነው። ኋላ ግን ምን ነገር ተመለከተ? አራት ሰዎች በእሳት ውስጥ ይመላለሳሉ። ደነገጠ። ጠራ ባለሟሎቹ፣ ኑ እስቲ ኑ እስቲ፣ እንዴ ስንት ሰው ነበረ በእሳት ውስጥ የጣልነው? ስንት ሰው ነው? ሶስት ሰዎች፣ ሲድራቅ፣ ሚሳቅ፣ አብደናጎምን ነው።
የጣልነው? ተመልከቱ። እሱ ግን ፈጥኖ ተነሳ ይላል። ናቡከደነጾር በመጀመሪያ ሲያመሰግኑ ሰማ። ከዛ በኋላ ምን አለ? ወተንሥአ ፍጡነ ወይቤሎሙ ለመገብቱ፣ ፈጥኖ ተነሳ፣ ሹማምንቱን መኳንንቱንም እንዲህ አላቸው፣ አኮኑ ሰለስተ እደወ ወደይነ ማእከለ እቶነ እሳት እሱራነ፣ የታሰሩ ሶስት ሰዎች አይደለም እንዴ በእሳት ውስጥ የጣልነው? ምክንያቱም ግራ ገብቶታል። አንደኛ አልተቃጠሉም። የፀጉራቸው አንዷ ዘለላ አልተቃጠለችም እሳት ውስጥ፣ የልብሳቸውም ቁጨት አልተቃጠለም። ልበ አምላክ ዳዊት በእሳትና በውሃ ውስጥ አሳለፍከን ይላል። ማእከለ እሳት ወማይ አሳለፍከን፣ አልነካንም፣ አንተ አለህና አላቃጠለንም፣ አንተ አለህና አልለበለበንም፣ አንተ አለህና ባህሩም አላሰጠመን፣ እሳቱም አላቃጠለን። ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርባችሁና በዕብራውያን መልእክቱ ምዕራፍ 11 ላይ ስለ እምነት ሲነግረን፣ ቅዱሳን ምን አይነት የእምነት ተጋድሎ እንዳላቸው ሲነግረን፣ እነዚህ ቅዱሳን ደግሞ እንደ ደመና ከበዋችኋል ብሎ ሲነግረን ሐዋርያው ጳውሎስ የነገረን ምንድን ነው? ነገስታትን ድል መቱ፣ ስለትን አመለጡ፣ ከእሳት ነበልባል ተሰወሩ፣ ጠላቶቻቸውን ድል መቱ፣ በሰንሰለት አሰሩ እያለ የሚነግረን እኮ እነዚህን ነው። ዛሬ የምንማረው በቤተ ክርስቲያናችን እኮ የነዚህን ገድል የነዚህን ህይወት ነው። አናንያ፣ አዛርያ፣ ሚሳኤልን የምናነሳው በመጽሐፍ ቅዱስ ውስጥ እኮ የተጻፈልን የእነሱን ገድል እንድናውቀው እኮ ነው። ስለ እምነታቸው ያደረጉትን፣ በእምነታቸው መጽናታቸውን፣ ለሐቅለ አዱራን ምስል አለመስገዳቸውን፣ ለወርቁ ምስል አለመንበርከካቸውን፣ በተነጠፈው የጣዖቱ ምንጣፍ ቀዩ አበባ ላይ አለመስገዳቸው፣ እግዚአብሔር ነው የሰማይና የምድር ንጉሥ አምላክ ብለው ናቡከደነጾር አንተ ሰው ነህ ለአንተ አንሰግድም አሉት። የሚሰገድለት እግዚአብሔር ነው አሉ። ፈጥኖ ወጣ፣ መኳንንቱን ጠየቀ። እንዴ ሶስት ሰዎች አልነበረም እንደ የጣልነው አላቸው። ወይቤልዎ እወ ንጉሥ፣ ንጉሥ ሆይ አዎ ሶስት ሰው ነው የጣልነው፣ ሶስት ናቸው። ምክንያቱም አራት ነው የጣልነው። አሁን ግራ የገባቸው ምንድን ነው? አራት ሰዎች መሆናቸው አይደለም፣ አራተኛው አስደንቋቸዋል። ግን እሳት ውስጥ መመላለሳቸው፣ እሳቱ እንዴት አላቃጠላቸውም? አሁን በቃ የሚሆኑትን አጥተዋል። እነ ናቡከደነጾር የሚናገረውንም አያውቅም። አሁን እግዚአብሔር ነው እያናገረው ያለው። ያ መልአኩ ገብርኤል ሲወርድ አይምሮ ተለውጧል። የናቡከደነጾር ተቀይሯል። የናቡከደነጾር የእግዚአብሔር መልአክ ህይወታችንን ይቀይር፣ ከልዑል እግዚአብሔርም ዘንድ ያማልደን። የናቡከደነጾር አይምሮ እንደቀየረ ዛሬም የብዙዎችን የክፉዎች ሰዎችን አስተሳሰብ ይቀይርልን። መልአክ ወረደ። ናቡከደነጾር ግራ ገብቶታል። አራት ሰዎች ነው የምመለከተው። አዎ ወይቤ ንጉሥ አንሰ እሬኢ ዝየ አርባዕተ እደው ፍቱሐነ። ይገርማል። አርባዕተ እደው ፍቱሐነ፣ የተፈቱ፣ እስራታቸው የተፈታ አራት ሰው ነው የምመለከተው አለ። አስሮ ነበር የጣላቸው፣ እስራታቸው ተፈቷል። መቼ? ገብርኤል ሲመጣ። ተመልከቱ። ከዛ በኋላ ምን አለ? ሲመላለሱ እመለከታለሁ። ወአልቦ ዘለከፎሙ፣ ምንም ነገር አላቃጠላቸውም፣ አልነካቸውም። አራት ሰዎች ነው የምመለከተው አለና ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል፣ አራተኛውስ የእግዚአብሔር የባህሪ ልጁን ይመስላል ይላል። መንፈስ ቅዱስ አፉን ጸፍቶ አናገረው ይላል። ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል። የትምህርታችን ርዕስ ይሄ ነው። ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል። የአማርኛው ላይ መጽሐፍ ቅዱሳችሁ ላይ የሚገኘው ዳንኤል 3:25 ላይ ነው። እዛ ላይ ምንድን ነው የሚለው? ናቡከደነጾር ሲናገር የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ ነው የሚለው። የአማልክትን ልጅ ይመስላል። በእኛ በግዕዙ ደግሞ ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል ነው የሚለው። የእግዚአብሔር ልጅ ይመስላል በግዕዙ። ናቡከደነጾር እዚህ ጋር ምንድን ነው? መንፈስ ቅዱስ ነው ጸፍቶ የሚያናግረው። ይህንን ቃል በእንግሊዘኛው ላይ ስታዩ ልዩነቶች ታያላችሁ። New International Version ላይ እንግሊዘኛው ላይ አሁን የምነግራችሁ ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል የሚለውን ነው። የአራተኛው መልክ የእግዚአብሔር ልጅ ይመስላል፣ የባህሪ ልጁን ይመስላል የሚለውን ገብርኤልን ያየበትን እይታ ነው። አማርኛው ላይ እንደምታዩት የአማልክትን ልጅ ይመስላል። አማልክት የሚለውን አብዝቶታል። ለምን? ናቡከደነጾር አማልክትን የሚከተል ስለሆነ በሚል በብዙ ቁጥር በ plural form ነው እዛ ላይ የምታዩት። የአማልክትን ልጅ፣ አማልክት ሲል ብዙ ነው። አምላክ ሲል አንድ ነው፣ ነጠላ ነው። አማልክት ሲል ግን አንድ አምላክ እኛ የምናመልከው። ስለዚህ ናቡከደነጾር የተናገረውን በእንግሊዝኛው ላይ ለምሳሌ NIV ላይ ስትመለከቱ ናቡከደነጾር የሚናገረው ምንድነው? The fourth looks like a son of the gods ይላል። A son of the gods, plural, gods በ small g ነው የምታዩት። የአማልክት ልጅን ይመስላል የሚለው looks like a son of the gods። የ NLT ደግሞ NLT የሚባለው version የእንግሊዝኛ መጽሐፍ እሱ ደግሞ የ New Living Translation ነው። እሱ ላይ ደግሞ ምንድን ነው የሚለው? And the fourth looks like a god ነው የሚለው። አሁን the son of God የሚለውን delete አድርጎታል። ይሄኛው አውጥቶታል። የእግዚአብሔርን ልጅ ይመስላል ነው የሚለው። የመጀመሪያው ላይ NIV የአማልክትን ልጅ ይመስላል ይለዋል። ልክ አማርኛው ላይ እንዳለው፣ አማርኛችሁ ላይ እንዳለው። በግዕዙ ያለው ግን ይመስል ከመ ወልደ እግዚአብሔር ነው። ልብ በሉ፣ የእግዚአብሔርን ልጅ ይመስላል። በትርጓሜያችን የባህሪ ልጅ ይመስላል ብለን እንሄዳለን። የባህሪ ልጁን ይመስላል። ስለዚህ የ NLT የ New Living Translation the son of የሚለውን ቃል ያወጣውና and the fourth looks like a god ይላል። አምላክ ይመስላል ይላል፣ ግን በ small g ነው። ሌሎቹ ተመሳሳይ አላቸው። The fourth is like a son of the gods እያሉ የሚጽፉ አሉ። በዚህ መልክ ይሄዳል። ሁለቱን ልዩነቶች ግን እንድታዩዋቸው ፈልጋለሁ። በ NIV በተጻፈውና በ NLT በተጻፈው። NIV የተባለው New International Version ነው። NLT የተባለው ደግሞ New Living Translation ነው። በ NIV ላይ the fourth looks like a son of the gods ይላል። አማርኛው ላይ እንደምታዩት የአማልክት ልጅ። በ New Living Translation በ NLT ደግሞ ቀጥታም እንደሚለው the fourth looks like a god ነው የሚለው። አሁን ልዩነቱን ነግሬያችኋለሁ። ያኛው የአማልክት ልጅ ይመስላል የሚለው፣ የ New Living Translation ደግሞ አምላክን ይመስላል የሚለው ግን በ small g ጣዖትን የሚያሳይ ነው። አሁን እዚህ ጋር ምንድን ነው ስህተት የሚፈጠረው? ምን አይነት ስህተት ይፈጠራል? አንድ፣ ናቡከደነጾር ያለው የአምላክን ልጅ ይመስላል ነው። የእግዚአብሔር ልጅ ይመስላል ነው። አማርኛችሁ ላይ ያለውና እንግሊዘኛው NIV ላይ ያለው ደግሞ የአማልክትን ልጅ ይመስላል። እሱ ትርጉም ያጣምማል። በግዕዙ እንደሚነግረን ግን ናቡከደነጾር ምን አለ? ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል፣ የአራተኛው መልክ የአምላክን ልጅ ይመስላል አለ። እንዴት? ማንን? ገብርኤልን። ገብርኤል ማለት ምን ማለት ነው ስንል ይሄ ነው ትርጉሙ። ገብርኤል መሆኑንም ያወቅነው እዚህ በዚህ ነው። ለምሳሌ ኢያሱን ያናገረው መጋቤ ብሉይ ቅዱስ ሚካኤል ነው። የሰራዊት አለቃ ሆኜ መጥቻለሁ። ባለፈው የተመለከትነው ትምህርት የሰራዊት አለቃ ሆኜ መጥቻለሁ ሲለው የሰራዊት አለቃ ቅዱስ ሚካኤል።
ቅዱስ ሚካኤል ነው። ሌሎች መላእክት የሉም ማለት አይደለም። መላእክት ረቂቃን ናቸው። አሁን ደግሞ እዚህ ጋር የምናየው ገብርኤል ነው የምንለው፣ አናንያ፣ አዛርያ፣ ሚሳኤል ያለው ገብርኤል ነው። ሚካኤልም ልትል ትችላለህ፣ ዑራኤልም ልትል ትችላለህ። መላእክት አሉ ሁሉም። ግን ዋናው በዛ ሰዓት መጥቶ ያደረገው ሚስጥር አለው። ዝም ብሎ አይደለም። ሚካኤል ነው ገብርኤል ነው ስንል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርታችን ውስጥ ረቂቅ ነገር አለው። ክርስቲያኖች ለምሳሌ ይሄ ገብርኤል ነው የምንለው ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል አለ። የአራተኛው መልክ ፍጹም የአምላክ ልጅ ይመስላል የሚለው የእግዚአብሔርን ልጅ ይመስላል አለ። ገብርኤል ማለት ገብር ማለት ሰው፣ ኤል ማለት እግዚአብሔር ነው። ስለዚህ ገብርኤል ማለት አምላክ ወሰብ ማለት ነው። አምላክም ሰውም የሚለውን ትርጉም ይዟል። ለምሳሌ ሚካኤል ስንል ሚካ እጹብ ድንቅ ማለት ነው። ኤል እግዚአብሔር፣ እግዚአብሔር ግሩም የሆነ እግዚአብሔር፣ አንድም መኑ ከማከ ማለት ነው። ማንም የማይመስልህ አምላክ ማለት ነው። መኑ ከማከ ሚካኤል። ገብርኤል ስንል ደግሞ አምላክ ወሰብ። እንዴት ገብርኤል አምላክ ወሰብ ሆነ? አሁን እዚህ ጋር ረቂቅ የሆነ ነገር እንመልከት። የቤተክርስቲያናችንን ትምህርት ትርጓሜውን እንመልከት። ምን ሆነ መሰላችሁ? መንፈስ ቅዱስ በእኔም በእናንተ ላይ ይደር፣ እመብርሃን አትለየን። መልአኩ ገብርኤል በክንፉ ጋሻ ሆኖ ይጠብቃችሁና ምንድን ነው የሆነው መሰላችሁ? አናንያ፣ አዛርያ፣ ሚሳኤል የማ ምሳሌ መሰላችሁ? የጻድቃን ነፍስ፣ የቅዱሳን ነፍስ፣ የአማኞች ነፍስ ምሳሌ። ይልቁንም በብሉይ ዘመን አናንያ፣ አዛርያ፣ ሚሳኤል የሚወክሏቸው እነማ መሰሏችሁ? ቅዱሳን ጻድቃን ናቸው። በብሉይ ዘመን ሰው ሁሉ ሲሞት ነፍስ ወዴት ነው የምትሄደው? ምን ይመስላችኋል? በብሉይ ዘመን አምላካችን ኢየሱስ ከድንግል ማርያም ተወልዶ እዚህ ምድር ላይ መጥቶ በመዋዕለ ሥጋዌው አስተምሮ በ33 ዓመቱ ተሰቅሎ ሞትን ድል አድርጎ ተነስቶ ሲኦልን እስከሚመዘብራት ድረስ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ኖህ፣ ትልቆቹ ሁሉ እነ ማቱሳላ፣ ሌሎችም ቅዱሳን የት ነበር የሚሄደው መሰላችሁ? ነፍሳቸው ሲኦል ነበር የሚሄደው። ሲኦል ነበር የሚሄደው። ምክንያቱም መርገመ ስጋ መርገመ ነፍስ መጥቶ በሞተ ስጋ ሞተ ነፍስ ተፈርዶባቸው በርደተ መቃብር ርደተ ሲኦል ተፈርዶ ስለነበረ ነፍሳት ሁሉ ወደ ሲኦል ነው የሚሄዱት። አናንያ፣ አዛርያ፣ ሚሳኤል የእነሱ ምሳሌ ናቸው። አናንያ፣ አዛርያ፣ ሚሳኤልን እሳት ውስጥ የጨመሯቸው ሰዎች እሳቱ ለብልቦ ገደላቸው። የጣሏቸውን ሰዎች ገደላቸው። ጻድቃንን የጠሉ ሰዎች፣ ቅዱሳንን የጠሉ ሰዎች ከአናንያ፣ አዛርያ፣ ሚሳኤል እንደጣሏቸው ዛሬ መናፍቃን የሚባሉትን እንውሰድ። አናንያ፣ አዛርያ፣ ሚሳኤል እኛ በጸሎታችሁ እርዱን እንላቸዋለን። መናፍቃን አይሉም፣ ጥለዋቸዋል። እነሱ ጣዮች ከጣዮች ናቸው። እሳት ውስጥ ጨማሪዎች ናቸው፣ ሰዳቢዎች ናቸው። ዛሬም ቅዱሳንን ሲሰድቡ፣ ዛሬም ነቢያትን ሲሰድቡ ስትሰሙ አንዳንዶች ትደነቃላችሁ። ከአባታቸው ከዲያብሎስ የተማሩትን ያደርጉታል። ከገዳዮቻቸው እናንተ እኮ የነቢያት ገዳዮች ናችሁ ነው ያላቸው እኮ የማቴዎስ ወንጌል ምዕራፍ 23 ላይ። በእነሱ ዘመን ብንኖር ኖሮ ባልገደል ነበር ትላላችሁ ባፋችሁ፣ ገዳይ ናችሁ በልባችሁ። አሁንም ዛሬ እኛ እኮ እናከብራቸዋለን፣ እኛ እኮ እንዲህ እናደርጋለን ያሉ ማቴዎስ 23 በግልጽ ነግሮሃል። ደም አፍሳሾች፣ ገዳዮች፣ ግማሹን ገደላችሁ፣ ግማሹን ወገራችሁ፣ ግማሹን ገረፋችሁ፣ ግማሹን ሰቀላችሁ። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ ወእምደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ። ቤተ መቅደስ ድረስ ገብታችሁ ዘካርያስን ገደላችሁ። ያ ደም በእናንተ ላይ ነው። የገዳይ ልጆች ናችሁ አላቸው። እነዛ ቅዱሳንን የጠሉ፣ ቅዱሳንን የገደሉ፣ እነ ኤርሚያስን የወገሩ፣ እነ ዘካርያስን የዮዳሄ ልጅን የገደሉ፣ ልክ አናንያ፣ አዛርያ፣ ሚሳኤልን ወደ እሳት ውስጥ የጨመሩ ሰዎች የኃጥአን ምሳሌ ናቸው። እሳቱ ለብልቦ ገደላቸው። እሳት ውስጥ የገቡት አናንያ፣ አዛርያ፣ ሚሳኤል ደግሞ መግባት የሌለባቸው የገቡት እሳቱም አላቃጠላቸውም። ስለዚህ ያ የሲኦል ምሳሌ ነው። የሲኦል ምሳሌ ነው። እሳቱ ያቃጠላቸው የኃጥአን ምሳሌ ናቸው። የገደላቸው እሳቱ ያቃጠላቸዋል። እሳት ውስጥ ሆነው ግን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አይነካቸው ነበር። ልክ ጌታ በወንጌል እንደነገረን በሉቃስ ወንጌል የሀብታሙን የነዌና የአልዓዛርን ታሪክ ታስታውሳላችሁ? የአልዓዛርና የሀብታሙ ሰውዬ ታሪክ። ሁለቱም ሞተው ያኛው ድሃ ነበር። ድሃ በመሆኑ አይደለም የሚድነው፣ እግዚአብሔርን በማምለኩ ነው። ያኛው ባለጸጋ ነበር። ባለጸጋ በመሆኑ አይደለም የሚኮነነው፣ እግዚአብሔርን ባለማምለኩ ነው፣ ባለማመስገኑ ነው። እዛ ሲሄዱ አብርሃም ነበረ። በመካከላችን ገደል አለ እኮ በቃ ያለው እኮ የዚህ እንደምናስበው አይነት ገደል አለ፣ የእግዚአብሔር ከለላ ነው። በሲኦል ውስጥ ሆኖ እኮ ያኛው ይሰቃያል፣ ነው ይሰቃያል። እባክህ እባክህ ውሃ አልዓዛር በጣቱ አለ። አልዓዛር እኮ ቁስል ኖሮት በምድር ላይ እኮ ሲሸሸው የነበረ እኮ ነው። ዛሬም ድሃ የሚጸየፉ፣ ዛሬም ህሙማን የሚጸየፉ እኮ ብዙ ሰዎች አሏት በዚች ምድር ላይ እኮ ያሉ። በተለይ በ law of attraction በስበት ህግ የሚመሩ ሰዎች እኮ ድሃን ማየት አይፈልጉም። ምስኪን ማየት አይፈልጉም። የታመመ ሰው ማየት አይፈልጉም። ድኩማንን አይፈልጉም። ምንዱባንን ማየት አይፈልጉም። ማየት አይፈልግም ነበር ነዌ አልዓዛርን። ሲሞቱ ግን አልዓዛር በክብር አየው። በሲኦል ውስጥ ሆኖ አብርሃም አብርሃም እባክህ አለው፣ አልዓዛርን ላክልኝ በጣቱ። አንተ በምድር ላይ ስትደሰት ነበርክ፣ እግዚአብሔርን ግን ለሰጠህ ደስታ አመስግነው አታውቅም። አንዳንድ ሰዎች እግዚአብሔር ለሰጣችሁ ደስታ እኮ አታመሰግኑ። ዛሬ ስለሰጠን አየር እኮ አናመሰግንም። ዛሬ በመውጣት በመግባታችን አናመሰግንም። ስንት ያመሰገንነው እግዚአብሔር ወገኖች። ስለዚህ አንተ ዛሬ በእሳት ትቃጠላለህ፣ በውሃ ጥም ትቃጠላለህ። ምሳሌያዊ አነጋገር ነው። አልዓዛር ግን ዛሬ በደስታ ተቀምጧል አለ ወገኖቼ። ስለዚህ ያ ምሳሌነቱ ለማን ነው ብትሉኝ፣ አናንያ አዛርያ ሚሳኤልን እሳት ውስጥ የጨመሯቸው ሰዎች ተለብልበው ሞተዋል። አናንያ አዛርያ ሚሳኤል ግን በእሳት ውስጥ ይመላለሳሉ። እነሱ ደግሞ የቅዱሳን ነፍስ ምሳሌ ናቸው። ከዛስ ማን የመጣው? ክብር ምስጋና ይግባው። አምላክ ወሰብ ገብርኤል መልአክ ሊቀ መላእክት ወረደ መጣ፣ ክንፉን እያማታ ወወረደ ይላል። ወረደ ወዘበጦ መታ እሳቱን። ከዛ ምን አድርገው አጠፋው? አይደለም እኮ እሳቱን፣ ልብ በሉ። አናንያ አዛርያ ሚሳኤል እሳት ውስጥ ሆኖ ገብርኤል መጥቶ እሳቱን እፍ ብሎ ነው ያጠፋው፣ ወይም ደግሞ በታምር በቃ ጥፋ ነው ያለው ወይስ ምን ይመስላችኋል? እሳቱ እየነደደ እሳቱን ወኮነ ከመቆሪር እንደ ቀዝቃዛ አደረገው፣ ማይቆሪር አደረገው። እጅግ እኮ የሚገርም ነው። እሳቱ እኮ እየነደደ ነው፣ አጠፋው አይደለም። እሳቱ እየነደደ እነሱ እሳቱ ውስጥ ይመላለሳሉ። ናቡከደነጾር እንዳየው ምንም ነገር ወአልቦ ዘለከፎ ምንም ነገር የነካቸው ነገር የለም። እጅና እግራቸው ሰንሰለታቸው ተፈቷል ወገኖች። ስለዚህ አናንያ አዛርያ ሚሳኤል የነ አብርሃም የነ አልዓዛር የነ ኖህ የቅዱሳኑ በዛ ዘመን ሲኦል ይሄዳሉ፣ እሳቱ አያቃጥላቸውም። በሉቃስ ወንጌል 16 ከ19 ጀምሮ ያለው ታሪክ የሚነግራችሁ እሱ ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ስለ ቀይ ፈትል ይለብስ ስለነበረው ስለ ሀብታሙ ባለጸጋ ድሃን ግን ጎብኝቶ የማያውቅ ስለሰጠው ልብስ፣ ስለሰጠው ምግብ፣ ስለሰጠው ሀብት ተመስገን የማይል ያልታደለ እሱ ደግሞ የጣሏቸው ሰዎች ምሳሌ ነው። ገብርኤል መልአክ የኢየሱስ ምሳሌ ነው። የአምላካችን የኢየሱስ ክርስቶስ፣ የመድኃኒታችን የኢየሱስ ክርስቶስ፣ የአዳኛችን የኢየሱስ ክርስቶስ፣ የፈዋሻችን የኢየሱስ ክርስቶስ፣ የድንግል ማርያም ልጅ የአብ ልጅ ነውና ሰውም አምላክም ተብሎ የተጠራ የኢየሱስ አምላካችን ምሳሌ ነው ገብርኤል መልአክ። ምክንያቱስ ደግሞ አንድ ገብርኤል መልአክ በዓለመ መላእክት እግዚአብሔር ፈጥሯቸው አላዩትም ተሰውሯቸዋልና መላእክት ማን የፈጠረን አሉ። ራሳችንን በራሳችን የፈጠርነው ከየት ነው የመጣ ነው አሉ። ዲያብሎስ ሳጥናኤል እኔ ፈጠርኳቸዋል። ሁከት ሆነ። ገብርኤል ደግሞ መልአክ ምን አለ? ንቁም በበህላዌነ እስከንረክቦ ለአምላክነ፣ የፈጠረን አምላክ እሱ ተገልጦ እስከሚታየን ድረስ ባለንበት ጸንተን እንቁም አለ ገብርኤል። የመጽናት ምልክት ነው። በእምነታችሁ ያጽናችሁ ለዘላለም። ከዚች እምነት አያወጣችሁ። ሰው ፈርዶበት ነው እኮ ከዚች እምነት ወጥቶ ወደ ሌላ እኮ የሚሄደው ፈርዶበት እኮ ነው።
እንደ ዲያብሎስ መውጣት ማለት እኮ ነው። እንደ ተከታዮቹ መውጣት ማለት እኮ ነው። መገንጠል ማለት እኮ ነው። መጥፋት ማለት እኮ ነው። ገብርኤል እና ቅዱሳን መላእክት እነ ቅዱስ ሚካኤል ግን እነ ቅዱስ ሩፋኤል፣ እነ ቅዱስ አፍኒን፣ እነ ቅዱስ ሳቁኤል፣ እነ ቅዱስ ራጉኤል፣ ቅዱስ ፈአፍኒ ባለንበት ጸንተን አሉ እልፍ አእላፋት መላእክት። እሱን የተከተሉት ግን ወደቁ። በአየር ላይ ወደቃለ፣ በምድር ይወደቃለ። ወብዙ ወርቀ ውስተ እንጦሮጦስ በታች ይወደቃለ። ወብዙ ወርቀ ውስተ አየር ይላል፣ በአየር ላይ ተበተናለ። የጸኑት ግን ጸኑ። ገብርኤል አጽንቷልና ገብርኤል ኋላ ዓለምን ሳጸና ሳጽናና ሳድን እችን ውለታ ቆጥሬልሃለሁ፣ እናቴን ሄደህ የምታበስራት አንተ ነህ ብሎታል የዛን ጊዜ። ስለዚህ ገብርኤል መልአክ ድንግል ማርያምን ሊያበስራት በሉቃስ ወንጌል ምዕራፍ 1 ላይ መጀመሪያ ከቁጥር 8 በክፍሉ ተራ ሆኖ ዘካርያስ ካህኑ በቤተ መቅደስ ሲያጥን ገብርኤል መልአክ መጥቶ አንተ እነሆ ወንድ ልጅ ትወልዳለህ፣ ሚስትህ ኤልሳቤጥ እነሆ ጸንሳ ትወልዳለች ብሎ ነገረው፣ አበሰረው። ከዛ በኋላ ደግሞ ወዴት ሄደ? ወደ እመቤታችን ሄደ። ከስንት ወር በኋላ? ከ6 ወር በኋላ ወደ እመቤታችን ሄደና ደግሞ ሰገደላት። ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት እያለ አመሰገናት። ገብርኤል መልአክ ምልዕተ መንፈስ ቅዱስ ምልዕተ ጸጋ ሄዶ ሰግዶ ከሶስቱ ቅዱስ አንዱን ቅዱስ የምትወልጂ አንቺ ነሽ። ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ወይቤላ መልአክ ወቆመ ቅድሜሃ በክብር ወይቤላ ወቦአ መልአክ መጣ ገባ መልአኩ ወቆመ ቅድሜሃ በፊቷ ቆመ በክብር ወይቤላ በክብር ነው እንዲህ አላት። ተፈሥሒ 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 አላት። ሶስት ጊዜ ነው እንግዲህ ውሃ ስትቀዳ በቤተ ዮሴፍ በቤተ መቅደስ ገብርኤል ተላከ። ሰው እንደሚሆን ከሷ ወልድ ለእመቤታችን መጥቶ ነገራት። ገብርኤል ማለት አምላክ ወሰብ ማለት ነው። አናንያ አዛርያ ሚሳኤል ከእሳት እንዳወጣ መድኃኒታችን ኢየሱስ ክርስቶስ ሁላችንን ከሲኦል አወጣ። ይሄ ነው የትንቢተ ዳንኤል ምዕራፍ 3 ሚስጥር። ቅዱስ ጳውሎስ በረከቱ ይደርባችሁና ብርሃነ ዓለም ያ ወንጌላዊ የተባረከ ሰባኪ የአሕዛብ ብርሃን ብርሃኑን ለእኛ የሚላክልንና በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ እግዚአብሔር በብዙ መንገድ በብዙ ነገር ለአባቶቻችን ነገራቸው ይላል። ለአባቶቻችን ነገራቸው በብዙ መንገድ፣ በብዙ ህብር፣ በብዙ ምሳሌ፣ ኋላም ሁሉን ወራሽ ባደረገበት እነሆ በልጁ ለእኛ ደግሞ ተናገረን ይላል። ከሰማይ ሰማያት ወርዶ ያዳነን ኢየሱስ ክርስቶስ አምላካችን ክብርና ምስጋና ይግባው። መልአኩ ገብርኤል ከእናንተ ጋር ይሁን። አናንያ አዛርያ ሚሳኤልን ከእሳት እንዳወጣ እናንተንም ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ከአምላኩ ከፈጣሪያችን ከፈጣሪው ከእግዚአብሔር ያማልደን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። አሜን ያላላችሁትን አሜን ያሰኛችሁ፣ በአሚነ ሥላሴ ያሳምናችሁ። አሜን ያላችሁትን ግን በአሚነ ሥላሴ ያጽናችሁ። የአብ የወልድ የመንፈስ ቅዱስ በረከትም ይደርባችሁ እስከ መጨረሻይቱ ቅታ ድረስ እንደወጡት እንደተለዩት አጋንንት እንዳንጠፋ እንዳንለይ በእምነታችን አጽንቶ ከመላእክት ጋር እንድንዘምርለት የፈቀደ እግዚአብሔር ከኛ ጋር ይሁን። ቅዳሴ ማለት እኮ ከመላእክት ጋር መቀደስ ነው። ቅዳሴ ማለት ከመላእክት ጋር ማክበር ነው፣ ማመስገን ነው ወገኖቼ። ስለዚህ በዚች እምነት ውስጥ ለዘላለም እንዲያጸናን የሱ ፈቃድ ይሁንልን። ስትገቡም ስትወጡም ረድኤቱ አይለያችሁ። የሞቱ ዘመዶቻችን ያጽድቅልን፣ የታመሙትን ይፈውስልን። በደዌ ዳኛ በአልጋ ቁራኛ የተያዙትን ሁሉ እግዚአብሔር ይፈውስልን። ሀገራችንን በዓይነ ምሕረቱ ይመልከትልን፣ በቃ ይበለን። ምሕረቱና ቸርነቱን ለሁላችን ይላክልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ናቡከደነጾር ባለሟሎቹን ጠራ። ሶስት ሰዎች አልነበረም እንዴ ጣልነው አላቸው። አዎ ንጉሥ ሆይ ሶስት ሰዎች ናቸው፣ እኔ ግን የማየው አራት ነው አለ። አዎ እኛም አራት እያየን ነው። ወገጹ ለራብዓይ ከመ ወልደ እግዚአብሔር ይመስል፣ አራተኛው መልክ የአምላክን ልጅ ይመስላል። አየነው ኢየሱስ ክርስቶስን። እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ይህንን ነው ዛሬ በየወንጌሉ ንባብ የምንሰማው። ጌታችን የሚነግረን እናንተ እኮ ዓይኖቻችሁ የተባረኩ ናቸው፣ ጆሮቻችሁም የተቀደሱ ናቸው። አያችሁት አለ እኮ፣ ሰማችሁ አለ። አዎ አባ ሕርያቆስ የሐዋርያቱን አፍ አፍ፣ የሐዋርያቱን እጅ፣ የሐዋርያቱን ዓይን ዓይን አድርጎ ከእሱ ጋር በላን ጠጣን አለ እኮ። በየዕለቱ እኮ ክርስቶስ በበራችን ላይ ቆሟል። አቡነ ዘበሰማያት ብለን እኮ ምግባችንን ስንመገብ እኮ ክርስቶስ ከኛ ጋር አለ። ሁለት ሶስት ካላችሁ ከእናንተ ጋር ነኝ። አንድ ብትሆንም የሚተውህ እንዳይመስልህ። ለአንዱ ዓይነ ስውር ቆሞ እንደፈወሰው ይቆምልሃል፣ ይቆምልሻል። እግዚአብሔር ይሄ ነው። ለሶስቱ ሰዎች ከሰማይ ገብርኤልን ነው የላከላቸው። ለእናንተ ቤተሰብ አይላክም? ለአንቺ ቤተሰብ አይላክም? እመኑት፣ ይችላል። እመኑት፣ ያደርጋል። እግዚአብሔር ይሄ ነው። ከጭንቀት ያውጣችሁ፣ ከፈተና ይሰውራችሁ። አሜን። ክብርም ምስጋና ለሥላሴ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሰማንን ሁሉ ልቡናችን ያሳድር። አሜን።